እኛ በመቶ መግደል እንችላለን፣ ግን እስከ ዛሬ አልገደልንም እንደዚህ ማለት ነው። በአሰቃቂ ሁኔታ ማለት ነው። ሰው ልጅ ላይ የማይደረገውን ሰርተን አናውቅም። ከእንግዲህ ወዲያ ግን እንሰራለን አማራ ላይ ማለት ነው። ይሄ አይቀርላቸውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በሀገራችን ሂሳብ ውስጥ በጣም የሚገርም ሂሳብ እስቲ ልንገራችሁ። ለመጣላት የሚፈልገው ሌላ ሁለት ኃይል አለ። ሁለቱም ኃይል የታጠቀ ኃይል ነው። ሁለቱ ኃይል አይፋጅም። መሀል ላይ የሚወድመው የሚፈርሰው ግን እዚያ ጋም ወሎ ነው፣ እዚህ ጋም ወሎ ነው። ለምንድን ነው ይህ ነገር የሚደረገው? ወላሂ በጣም የገረመኝ ነገር ነው። በጣም የገረመኝ ነገር ትናንትና እንደዚያ ከመኪና አስወርደው ሲገሉ የነበሩት ወሎ ነው በኦሮሞ ስም። ዛሬ ደግሞ ወለጋ ላይ እየተገደሉ ያሉት ወሎ ናቸው በአማራ ስም። እንዴት? ምንስ አጠፉ ከሙስሊምነት በስተቀር? መንግስትም ቢሆን በዚህ ነገር ላይ መውሰድ ያለበትን እርምጃ ሰዋእን ይህ ነገር ሸኔም ሆነ ፋኖም ሆነ ማንም ይሁን ማን ይህን ነገር የፈጸመው አካል ተጣርቶ ከታወቀ በኋላ ህጋዊ እርምጃ መውሰድ ግዴታው ነው። ወዶም አይደለም ግዴታው፣ የመንግስት ግዴታው ነው። ያንን ግዴታው መወጣት አለበት። ህዝባችን ሰላም መሆን አለበት። አላህ ሰላማችን ይጠብቅልን። ሰላሙ አለይኩም።